አቡበከር፣ ዑመር፣ ዑስማን፣ ዓሊይ፣ ሐሰን በምን መንገድ ወደ ኸሊፋነት ሚንበር መጡ? እንዴትስ ስልጣኑን ያዙ? ብዙዎቻችን በዚህ ጉዳይ ላይ በጭንቅላታችን የምናስበው ሰሃቦች ተሰብስበው ተስማምተው ስልጣኑን በቃ ለከሌ ብለው ነው የሚመስለን። በጣም ከሚገርማችሁ ነገር ግን አሸረተል ሙበሽሪን የተባሉት በርካቶቹ ተሰብስበው ኸሊፋን እስከ መግደል ከዚህም አልፎ እስከ 86,000 ሰሃባና ሰለፍ ተገሎ ነው እነዚህ አምስት ኸሊፎች ኸሊፋ ሊሆን የቻሉት። ብዙ ጊዜ ዑለሞች፣ ኡስታዞች፣ ዳኢዎች ይህንን ችግር ጠንቅቀው ስለሚረዱ በዚህ ጉዳይ ላይ ዳዕዋ ምንም ማድረግ አይፈልጉም። ቢያደርጉ እንኳን በትክክለኛው መንገድ ሳይሆን ከልብ ወለዳቸው ጨማምረው አሳምረው ነገሮቹ በቃ ሰላም በሆነ ሁኔታ አቡበከርም ዑመርም ዑስማንም ዓልይም ሐሰንም ወደ ኸሊፋነት ሚንበር እንደመጡ አድርገው ነው ሊያቀርቡ የሚሞክሩት። ግን በፍጹም በፍጹም 100% ነው የምነግራችሁ። ቅድም እንደነገርኳችሁ ኸሊፋውን ከመግደል ጀምሮ እስከ 86,000 ሙስሊም ያለቀበት ሁኔታ ነው ያለው፣ ይህንን ስልጣን ለመያዝ ማለት ነው። በጣም ከሚገርመው ነገር ከአምስቱ ኸሊፎች አንዱ በአይሁዶች መቃብር ውስጥ እንደተቀበረስ የምናውቅ ስንቶቻችን ነን? ሊያውም በሙስሊም መቃብር አይቀበርም ብለው ከገደሉት በኋላ ኸሊፋውን ማለት ነው የአይሁዶች ቀብር ውስጥ ነው የተቀበረው። እንግዲህ የአምስቱም ኺላፋ አያያዝ በዚህ ሁኔታ ነው እዚህ የደረሰው። ይህንን ደግሞ የአምስቱን የኺላፋ አያያዝ ታሪክ በዝርዝር ሁኔታ ማወቅ እፈልጋለሁ የሚል ሰው ካለ አሁን በ screen ላይ የምትመለከቱትን የአቡበከር፣ የዑመር፣ የኡስማን፣ የዓሊይ፣ የሐሰን ታሪክ ብላችሁ በዩቲዩብ ላይ በመጻፍ ቢያንስ ቢያንስ ለአንድ ሰዓትና ለ2 ሰዓት ድረስ በዝርዝር ያቀረብኩትን ታሪኮች ማግኘት ትችላላችሁ። ሁሉም እስልምናው እዚህ እንዴት እንደደረሰ በሐቅ ማስረጃን በተደገፈ መንገድ ማወቅ መቻል አለበት። በተሸወደ ምን ባለ መንገድ ሳይሆን ብዙ ጊዜ የኸሊፎቹን ኺላፋ አያያዝ ብዙ ዳኢዎች ኡስታዞች ምናምን ሲያቀርቡ ማለት ነው ከልብ ወለዳቸው ጨማምረው ምን ብለው አሳምረው ያንን ትውልድ ወይንም የነበረውን ነገር በቃ አልጋ ባልጋ በሆነ ሁኔታ እኛ ጋር የደረሰው አስመስሎ ነው። ግን በፍጹም 100% ነው የምነግራችሁ ደም በተቃባ ሁኔታ ነው የኺላፋ ሚንበር ላይ የተወጣው። በነገራችን ላይ ረሱል ሰለላሁ ዐለይሂ ወአሊሂ የመረጡት አንድ ሰው ነበር። ያንን ሰው አንቀበልም በማለት ነው ለደም መፋሰስም ለደም መቃባትም የተደረሰው። ዛሬም ላይ ሺዓ ሱኒ ተብሎ የሙስሊሙ ዓለም የመከፋፈል ሚስጥሩም እዛ ጋር ነው ያለው። በጥቅሉ ይህንን ታሪክ ማወቅ እንፈልጋለን የምትሉ ሰዎች ካላችሁ ቅድም እንደነገርኳችሁ በዩቲዩብ ላይ የአምስቱን የኸሊፋዎች ስም ዝርዝር እየጻፋችሁ screen ኑ ላይ ባለው ሁኔታ ነው የምትጽፉት ማግኘት ትችላላችሁ። ላለው አሰላሙ አለይኩም ወራህመቱላሂ ወበረካቱ። አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ።